ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለዕለተ አርብ መስከረም 9 ቀን 2018 ዓ.ም የምሽት ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። አርዕስተ ዜና። የኢትዮጵያ ንግድ ባንክ የባንኩን ሲስተም የማሻሻል ስራ ጋር በተያያዘ የባንኩ ዲጂታል አገልግሎቶች ለጊዜው እንደሚቋረጡ አስታወቀ። በትግራይ ክልል 1.2 ሚሊዮን ተማሪዎችና ከ14 ሺህ በላይ መምህራን ከትምህርት ገበታ መራቃቸው ተገለጸ። ከውጭ በዲሞክራቲክ ሪፐብሊክ ኮንጎ አንድ ወር ባልሞላ ጊዜ ውስጥ በኢቦላ ወረርሽኝ 31 ሰዎች መሞታቸውን የዓለም ጤና ድርጅት አስታወቀ። ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላም ዓላማ ለመጠቀም የጀመረችውን እንቅስቃሴ የዓለም አቀፉ አቶሚክ ኤጀንሲ ይደግፈዋል ተባለ። የዓለም አቀፉ አቶሚክ ኤነርጂ ኤጀንሲ ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን እንቅስቃሴ እንደሚደግፍ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በቪየና ኦስትሪያ እየተካሄደ ካለው 69ኛው የዓለም አቀፍ አቶሚክ ኤነርጂ ኤጀንሲ መደበኛ ጉባኤ ጎን ለጎን ከኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ግሮሴ ጋር የሁለትዮሽ ውይይት አድርገዋል ተብሏል። ውይይቱ የዓለም አቀፉ አቶሚክ ኤነርጂ ኤጀንሲ ኢትዮጵያ በምታካሄደው ሰላማዊ የኒውክሌር ኃይል ፕሮግራም፣ በሰው ኃይል አቅም ግንባታና በሌሎች ጉዳዮች ላይ በሚያደርጋቸው ድጋፎች ዙሪያ ያተኮረ መሆኑ ተጠቁሟል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ በዚህ ወቅትም ኢትዮጵያ የሰላማዊ ኒውክሌር ኤነርጂ ፕሮግራሞችን እውን ለማድረግ መሰረት በመጣል ላይ መሆኗንና ወደ ትግበራ ለመግባትም ሰፊ ጥረት እያደረገች መሆኑን ገልጸዋል። አክለውም ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን የቁጥጥር ማዕቀፍ ለማጠናከር ጉልህ ሚና እየተወጣ መሆኑን ገልጸው ይህንንም በይበልጥ ለማጠናከር የኤጀንሲው ድጋፍ እንደሚያስፈልግ ተናግረዋል። በትግራይ ክልል 1.2 ሚሊዮን ተማሪዎችና ከ14 ሺህ በላይ መምህራን ከመማር ማስተማር ስርዓት ውጪ መሆናቸው ተገለጸ። በጦርነቱ ምክንያት ከ14 ሺህ በላይ አስተማሪዎች ስራቸውን ለመልቀቅ እንደተገደዱ የክልሉ ትምህርት ቢሮ አስታውቋል። በበርካታ ምክንያቶች በክልሉ የሚገኙ 49 ትምህርት ቤቶችም ዘንድሮ አንድም ተማሪ ወደ ዩኒቨርሲቲ አላሳለፉም ተብሏል። ኤልዳና ታደሰ ተጨማሪ አላት።
ከ2013 እስከ 2015 ከተካሄደው ደም አፋሳሽ ጦርነት በኋላ የትግራይ ክልል መምህራን 30% ወይንም ከ14 ሺህ በላይ የሚሆኑት ወደ ስራ አለመመለሳቸውን የትግራይ ክልል ትምህርት ቢሮ አስታውቋል። በክልሉ 1.2 ሚሊዮን የሚሆኑ ህጻናትና ወጣቶች ወደ ትምህርት ቤት እንዳልተመለሱ የተገለጸ ሲሆን መፈናቀል፣ ድርቅ፣ ስደትና የማዕድን ማውጣት ስራዎች ተማሪዎችን ያስቀሩ ጉዳይ ናቸውም ተብሏል። በትግራይ ክልል 1.2 ሚሊዮን ተማሪዎችና ከ14 ሺህ በላይ መምህራን ከትምህርት ገበታ መራቃቸውም ተገልጿል። በክልሉ ከጦርነት በኋላ 46% ተማሪዎች አሁንም ወደ ትምህርት ገበታቸው ያልተመለሱ ሲሆን ህጻናትና ወጣቶች ከትምህርት ርቀው ለጉልበት ብዝበዛ በሚያጋልጥባቸው ሁኔታዎች ላይ ናቸው። እንዲሁም በህገ ወጥ መንገድ እየተሰደዱ መሆናቸውን የክልሉ ጊዜያዊ አስተዳደር ትምህርት ቢሮ አስታውቋል። ከጥቅምት 2013 እስከ ጥቅምት 2015 የተደረገው ጦርነትን ያስቀረው የኢትዮጵያ ፌዴራል መንግስትና ህወሀት በፕሪቶሪያው በተፈራረሙት ግጭት ማቆም ስምምነት እንደነበረም የሚታወስ ነው። ከጦርነቱ በኋላ በትግራይ ስላለው የመማር ማስተማር ስራዎች መስከረም 8 ቀን 2018 ዓ.ም ለመገናኛ ብዙሃን መግለጫ የሰጡት የትግራይ ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ በበርካታ ምክንያቶች አሁንም በሚሊዮን የሚቆጠሩ ህጻናት ከጦርነቱ በኋላ ወደ ትምህርት ገበታቸው አለመመለሳቸውን ገልጸዋል። በትግራይ ክልል ተማሪዎች ወደ ትምህርት ገበታቸው እንዳይመለሱ ከሚያደርጋቸው በርካታ ፈተናዎች መኖራቸውን የተገለጸ ሲሆን መፈናቀል፣ ድርቅን ጨምሮ የተለያዩ ማህበራዊና ኢኮኖሚያዊ ችግሮች፣ የትምህርት ግብዓት እጥረቶች፣ ስደት እንዲሁም ያላቻ ጋብቻ ዋነኛ ምክንያቶች ሆነዋል ሲሉም ገልጸዋል።
ትሕቲ ዕድመ መርዓ ብስፍሓት
በርካቶች ከእድሜያቸው በታች የሚያገቡበት፣ ከዚህም በተጨማሪ ህገወጥ ስደት ከፍተኛ ደረጃ ላይ የደረሰበት ሁኔታ ስላሉ ህጻናትና ወጣቶች ወደ ትምህርት ገበታ እንዳይመለሱ ምክንያት ሆኗል። የማዕድን ማውጣት ስራዎች በተንሰራፋባቸው አካባቢ ደግሞ ህጻናት ከትምህርት ርቀው ወደ ማዕድን ማውጣት ስራ የሚገቡበት ሁኔታ ይስተዋላል። በሌላ በኩልም ትምህርት ቤቶች ምቹ ባለመሆናቸው የተማሪዎች የመማር ፍላጎት የወረደበት እንዲሁም ተፈናቃዮች ሌላ መጠለያ ስለሌላቸው በትምህርት ቤቶች የሚኖሩበት ሁኔታ አለ። ወደ ትምህርት ገበታ የመለስናቸው ተማሪዎች ቁጥር 1.3 ሚሊየን ወይም ከሚጠበቀው 54% ነው። የቀረው 46% ወይም 1.2 ሚሊየን የሚሆነው የሚጠበቁ ተማሪዎች ግን ወደ ትምህርት ቤት ገበታ አልተመለሱም።
ኣብያተ ትምህርቲ ወፂሎም ዘለዉ ኣይተመለሰን።
ከጦርነቱ በኋላ በየዓመቱ የተወሰኑ ለውጦች ቢታዩም አሁን ድረስ 1.2 ሚሊዮን በትግራይ የሚገኙ ለትምህርት የደረሱ ህጻናትና ወጣቶች ከትምህርት ገበታቸው ርቀዋል ሲሉም ገልጸዋል። በትምህርት ቤቶች የደረሰ ውድመት ለመጠገን እንቅስቃሴ መኖሩ የተገለጸ ሲሆን፣ ይሁንና ከግብአት ጋር በተያያዘ ከፍተኛ ጉድለት አሁንም ስለመኖሩ የትግራይ ትምህርት ቢሮ አስታውቋል። ከዚህ በተጨማሪ በትምህርት ዘርፉ የነበሩ ከ14 ሺህ በላይ አስተማሪዎች ከጦርነቱ በኋላ በተለያዩ ምክንያቶች በስራቸው ላይ እንደሌሉ የትምህርት ቢሮ ኃላፊ ጨምረው ገልጸዋል። የቢሮው ኃላፊ እንዳሉትም ከጦርነቱ በፊት 46,958 በላይ የሚሆኑ አስተማሪዎች የነበሩ ቢሆንም፣ ይሁንና በጦርነቱ ምክንያት 14 ሺህ በላይ አስተማሪዎች አሁን ላይ የሉም ብለዋል። ይህም ከነበረው አስተማሪ 30% አካባቢ ቁጥራዊ መረጃ እንደሚይዝ ጠቁመው፣ የአስተማሪዎች ቁጥር መቀነስ ብቻ አይደለም፣ በስራ ላይ ያሉ የአስተማሪዎችም ስነ ልቦናዊ ጉዳት ደርሶባቸዋል ሲሉም ጨምረዋል። በጦርነቱ ጊዜ የ17 ወራት ደመወዝ ይከፈለን ያሉ በትግራይ የሚገኙ አስተማሪዎች ቅሬታቸውን በተለያዩ መንገድ መግለጻቸው ይታወሳል። ይህ በእንዲህ እንዳለ የትግራይ ትምህርት ቢሮ ያሰራጨው መረጃ እንደሚያመላክተው በትግራይ የ12ኛ ክፍል ሀገር አቀፍ ፈተና ከወሰዱ ተማሪዎች መካከል 8.3% ብቻ የማለፊያ ነጥብ ማምጣታቸውን የሚያመላክት ሲሆን፣ በመቀለ የሚገኘው ቃለም ልዩ ትምህርት ቤት ሙሉ በሙሉ ተማሪው ማሳለፍ የቻለ ሲሆን፣ በክልሉ የሚገኙ 49 ትምህርት ቤቶች ደግሞ ዘንድሮ አንድም ተማሪ ወደ ዩኒቨርሲቲ አለማሳለፋቸው ተሰምቷል።
ሀገር አቀፍ የተቀናጀ የማገገሚያ ሕክምና ማዕከል ግንባታ በዛሬው ዕለት ተጀመረ። የጤና ሚኒስትሯ ዶክተር መቅደስ ዳባ በኢትዮጵያ የአካል ድጋፍ ጉዳት አገልግሎት ገፈርሳ ሳይት የሚገነባውን የተቀናጀ ማገገሚያ ሕክምና ማዕከል ፕሮጀክት ግንባታ በዛሬው ዕለት አስጀምረዋል። ሀገር አቀፍ የተቀናጀ የማገገሚያ ሕክምና ማዕከል ግንባታው መጀመር መንግስት የጤና መሰረተ ልማትን ለማሟላት የጀመረውን ጥረት የሚያጠናክር መሆኑ ተገልጿል። በኢትዮጵያ የአካል ድጋፍ አገልግሎት አማካኝነት የሚከናወነው ግንባታው በኢትዮጵያ መንግስት ሙሉ ወጪ የሚሸፈን ሲሆን በአገር አቀፍ ደረጃ የመጀመሪያ መሆኑ ተመላክቷል። የጤና ሚኒስትሯ ዶክተር መቅደስ ዳባ በዚህ ወቅት እንዳሉትም መንግስት ለጤናው ዘርፍ ትኩረት ሰጥቶ እየሰራ ነው ብለዋል። የጤና መሰረተ ልማቶችን በማጠናከር የተሟላ የሕክምና አገልግሎት መስጠት የሚያስችል እንቅስቃሴ እያደረገ መሆኑን ገልጸዋል። በኢትዮጵያ ተላላፊ ያልሆኑ በሽታዎችን የመከላከልና አክሞ የማዳን አቅም እያደገ መምጣቱን ጠቁመው ሀገር አቀፍ የተቀናጀ የማገገሚያ ሕክምና ማዕከል መገንባቱ ተጨማሪ አቅም ይፈጥራል ብለዋል። የማዕከሉ ግንባታ ሲጠናቀቅ የማገገሚያ ሕክምና የሚያስፈልጋቸው ዜጎች መልሶ ለማቋቋም ትልቅ አስተዋጽኦ እንደሚኖረውም ገልጸዋል። በኢትዮጵያ የአካል ድጋፍ ጉዳት አገልግሎት ገፈርሳ ሳይት የተጀመረው ሀገር አቀፍ የተቀናጀ የማገገሚያ ሕክምና ማዕከል ግንባታ በ17 ሄክታር መሬት ላይ ያረፈ መሆኑን በመግለጽ በተያዘለት ጊዜ ዓለም አቀፍ መስፈርቱን አሟልቶ ተገንብቶ ስራ እንዲጀምር ይደረጋልም ብለዋል። በኢትዮጵያ የአካል ድጋፍ አገልግሎት ዋና ዳይሬክተር ዶክተር ታሪኩ ታደሰ በበኩላቸው ግንባታው ከዚህ በፊት የነበሩትን ውስን አገልግሎቶች በስፋት ለማዳረስ እንደሚያግዝ ተናግረዋል። የማዕከሉ ግንባታ ተጠናቆ አገልግሎት መስጠት ሲጀመርም ከ23 ሚሊየን ለሚልቁ ዜጎች ዘመናዊ የተሟላ አገልግሎት መስጠት ያስችላል ተብሎለታል። የኢትዮጵያ ንግድ ባንክ የባንኩን ሲስተም የማሻሻል ስራ ጋር በተያያዘ የባንኩ ዲጂታል አገልግሎቶች ለጊዜው እንደሚያቋርጥ አስታወቀ። ባንኩ ከሚያደርገው የሲስተም ማሻሻያ ስራ ጋር በተገናኘ እሁድ መስከረም 11 ቀን 2018 ዓ.ም ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ ከሲቢኢ ብር አገልግሎት በስተቀር ሁሉም የዲጂታል የክፍያ አማራጮች እንደሚቋረጡ በይፋ የማህበራዊ ገጹ ባወጣው መግለጫ አሳስቧል። በዚህ መሰረት የባንኩ ዲጂታል የክፍያ አማራጮች ማለትም የሞባይል ባንኪንግ፣ ኢንተርኔት ባንኪንግ፣ ኤቲኤም ማሽኖች እንዲሁም የፖስት ማሽኖችና በ core banking የሚሰጡ አገልግሎቶች በሙሉ በጊዜያዊነት ይቋረጣሉ ብሏል። በመሆኑም ደንበኞች አስፈላጊውን ዝግጅት ከወዲሁ እንዲያደርጉ ጥሪ ያቀረበው ባንኩ ለሚፈጠረው የአገልግሎት መስተጓጎል ከወዲሁ ደንበኞቹን ይቅርታ መጠየቁን ገልጸዋል። 10ኛው የኢትዮጵያ የከተሞች ፎረም ህዳር ወር ላይ በአፋር ክልል ሰመራ ሎጊያ ከተማ እንደሚካሄድ ተገለጸ። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ፎረሙን አስመልክቶ በዛሬው ዕለት መስሪያ ቤታቸው ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም 10ኛው የኢትዮጵያ ከተሞች ፎረም ከህዳር 6 እስከ 10 ቀን 2018 ዓ.ም በአፋር ክልል ይካሄዳል ብለዋል። በፎረሙ ላይም ከ150 እስከ 200 የሚደርሱ ከተሞች ይሳተፋሉ ተብሎ እንደሚጠበቅ ተናግረዋል። የልምድ ልውውጥ በከተሞች መካከል ይኖራል የተባለ ሲሆን ጥናቶችና ምርምሮች ቀርበው ውይይት እንደሚካሄድባቸውም ጠቅሰዋል። እያንዳንዱ ከተማ የሰራውን ስራና ያገኘውን ውጤት የሚያሳይበት ኤግዚቢሽን እንደሚኖርም ሚኒስትሯ በመግለጫቸው ላይ ተናግረዋል። የዘንድሮ የከተሞች ፎረም በአፋር ክልል የሚካሄደው የከተሞች እድገት ለኢትዮጵያ ልህቀት በሚል መሪ ሀሳብ እንደሆነም ተናግረዋል። ፎረሙ የከተማና መሰረተ ልማት ሚኒስቴር ከአፋር ክልል መንግስት ጋር በመተባበር የሚያዘጋጀው ይሆናል ተብሏል። 9ኛው የኢትዮጵያ የከተሞች ፎረም ባሳለፍነው ዓመት በሶዶ ከተማ መካሄዱ ይታወሳል።
የአቢሲኒያ ባንክ አክሲዮን ማህበር የባለ አክሲዮኖች 29ኛ መደበኛና 16ኛ አስቸኳይ ጠቅላላ ጉባኤዎች ማክሰኞ መስከረም 20 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ከተማ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ የፓን አፍሪካ አዳራሽ ይካሄዳል። በመሆኑም የባንኩ ባለ አክሲዮኖች በተጠቀሰው ቀንና ቦታ በጉባኤዎቹ ላይ እንድትገኙ የዳይሬክተሮች ቦርድ ጥሪውን በአክብሮት ያስተላልፋል። ባለ አክሲዮኖች ወይም ህጋዊ ወኪሎች በጉባኤው ላይ ለመሳተፍ ሲመጡ በኢትዮጵያ ካፒታል ገበያ ባለስልጣን በተሰጠው መመሪያ መሰረት ተገቢውን መረጃ ለማሟላት እንዲረዳ የኢትዮጵያ ዲጂታል መታወቂያ ካርድ ፋይዳ መያዝ ይጠበቅባቸዋል። በጉባኤዎቹ ላይ በግንባር ለመገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከሚካሄዱበት 3 የስራ ቀናት በፊት ለገሃር በሚገኘው የባንኩ ዋና መስሪያ ቤት 8ኛ ፎቅ የአክሲዮንና ኢንቨስትመንት ክፍል ቀርበው የውክልና ቅጽ ሞልተው በመፈረም ተወካይ መሾም ወይም ተወካዮች ስልጣን ባለው ክፍል ተረጋግጦ የተሰጠ የውክልና ሰነድ ዋናውንና ኮፒውን በመያዝ በስብሰባው ላይ መሳተፍ ይችላሉ። ዝርዝር የስብሰባውን አጀንዳዎች ማክሰኞ ነሐሴ 28 ቀን 2017 ዓ.ም ታትመው በወጡት ሪፖርተርና አዲስ ዘመን ጋዜጣዎች ላይ መመልከት ይቻላል። የአቢሲኒያ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። በዲሞክራቲክ ሪፐብሊክ ኮንጎ አንድ ወር ባልሞላ ጊዜ ውስጥ በኤቦላ ወረርሽኝ 31 ሰዎች መሞታቸውን የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እንደተናገሩት በሀገሪቱ በዚህ ወር ውስጥ ብቻ 48 ሰዎች በኤቦላ ተይዘዋል ብለዋል። የዓለም ጤና ድርጅት አስፈላጊ የሆኑ የሕክምና ቁሳቁሶችን በማድረስ፣ ባለሙያዎችን በማሰማራትና የኤቦላ ሕክምና ማዕከል በተቋቋመ ድጋፍ እያደረገ መሆኑን ገልጸዋል። የአፍሪካ የበሽታ መቆጣጠርና መከላከል ማዕከል CDC ባሳለፍነው ሳምንት እንዳስታወቀው በሽታው ቀደም ሲል በሁለት ወረዳዎች ተከስቶ የነበረ ቢሆንም አሁን ወደ አራት ወረዳዎች ተዛምቷል ነው ያለው። ወረርሽኙ ከ3 ዓመት በኋላ የታወጀው ከ2 ሳምንት በፊት በቡላፔ ከተማ መሆኑንም አልጀዚራ ዘግቧል። በመጨረሻም ከክላሽና ታንክ ወደ ድሮን ያደገው የሱዳን ጦርነት መባባሱ ተገለጸ። የሱዳን ጦር ከሰሞኑ በኮርዶፋንና ዳርፉር ዘመናዊ የተባሉ ድሮኖች መጠቀም ጀምሯል። የሱዳን ጦር በሀገር ውስጥ የተሰራ ሳፍሩቅ የተሰኘ ድሮን ለውጊያ መጠቀም ጀምሯል ሲባል፣ ተፋላሚው ፈጥኖ ደራሽ ኃይል ደግሞ አዳዲስ በታጠቃቸው ዘመናዊ ድሮኖች ጥቃት ማድረሱን ቀጥሏል። በሰዓት እስከ 160 ኪሎ ሜትር መብረር ይችላል የተባለው የሳፍሩቅ ድሮን በባራ ከተማ ከፈጥኖ ደራሽ ኃይሉ ጋር በነበረው ውጊያ ውጤታማ ነበር ተብሏል። በዚህ ውጊያም ፈጥኖ ደራሽ ኃይሉን ኢላማ ያደረጉ 11 ድሮኖች ጥቅም ላይ ውለዋል ነው የተባለው። በአንጻሩ ተፋላሚ የፈጥኖ ደራሽ ኃይልም ቻይና ሰራሽ ስትራቴጂካዊ ድሮኖች መታጠቁ ሲነገር፣ ባለፈው ሳምንትም ለዋና ከተማዋ ቅርብ በሆኑ አካባቢዎች ጥቃቶች መፈጸሙ ይታወሳል። በተጨማሪም የፈጥኖ ደራሽ ኃይሉ ከሱዳን ጦር የበለጠ ርቀት መሄድ የሚችል ድሮኖችን መታጠቁን ሲነገር፣ የጦሩ ድሮኖች 600 ኪሎ ሜትር ሲሄዱ የፈጥኖ ደራሽ ኃይሉ 2000 ኪሎ ሜትር መሄድ ይችላሉ ተብሏል። ይህም በሱዳን ውስጥ ያለ የትኛውንም ቦታ ማጥቃት እንዲችል እድል ይሰጠዋል ተብሏል። የሱዳን ጦር በዳርፉር የሚገኘውን የድሮኖች መነሻ ሆኖ የሚያገለግል ኤርፖርት በተደጋጋሚ መምታቱ ቢገለጽም የፈጥኖ ደራሽ ኃይሉ በተደጋጋሚ በአየር መከላከያ ሲመክት ቆይቷል። ይባስ ብሎ የፈጥኖ ደራሽ ኃይሉ ባለፉት 2 ሳምንታት ውስጥ የጦሩን ሶስት ቱርክ ሰራሽ ድሮኖች መትቼ ጥያለሁ ብሏል። ሁለቱም ተፋላሚ ኃይሎች ትኩረታቸውን ከመሬት ውጊያ ወደ አየር ውጊያ እያዞሩ ሲሆን፣ እነዚህን የተወሳሰበ ቴክኖሎጂ የሚጠቀሙ ድሮኖችን በደንብ ውጊያ መጠቀም መጀመራቸውን ጦርነቱን እንዳያባብሰው ተሰግቷል።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የምሽት ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታሙ አያሌው ነበርኩኝ። ሰናይ ምሽት።